ሰላም እንደምናላችሁ በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ ከዚህም ከዚያም የተሰኘውን መሰናዶ ይዘንላችሁ ቀርበናል። በዛሬው መሰናዶ ፍትህ መጽሔት በቅጽ 1 ቁጥር 32 ላይ ይዛ ከወጣችው እትም ላይ ትግራይ ላይ የተጋረጠው የመበታተን አደጋ በሚል የተጻፈውን ጽሑፍ ወደ እናንተ እናደርሳለን። አብራችሁን እንድትቆዩ ከወዲሁ እንጋብዛለን። በፍትህ መጽሔት ቁጥር 30 እትም የተንቤን ዞን የመሆን ጥያቄ በሚል ርዕስ ስር በታተመው ሪፖርታዥ የመልካም አስተዳደርና ፍትሐዊ የሀብት ስልጣን ክፍፍልን አስመልክቶ ጥያቄዎች መቅረባቸውንም ሆነም ህዝባዊ እንቅስቃሴዎችንም በጉልበት በመጨፍለቅ የክልሉ ልዩ ኃይል አካባቢውን ተቆጣጥሮት እንደነበር መዘገቡ ይታወሳል። አሁን እያነበቡት ያለው መጽሔት ወደ ህትመት እስከገባበት የመጨረሻዎች ሰዓታት ድረስ ልዩ ኃይሉ የተቆጣጠረውን ስፍራ አልለቀቅም። የዞኑ ነዋሪዎች ያነገቡትን ዓላማ ከግብ እንዳያደርሱ ጥቃት እየፈጸመባቸው ሲሆን በጉዳዩ ላይ ዋነኛ ተዋናይ ናቸው በሚል የወነጀላቸውን ወጣቶች ደግሞ በጅምላ እያፈነና እየደበደበ መሆኑን የፍትህ የመረጃ ምንጮች ተናግረዋል። ተንቤን ትላንት። ተንቤን በትግራይ ክልል አክሱም እና አዲግራትን ከመሳሰሉ ጥንታዊ ከተሞች ተርታ የሚሰለፍ ቀደምት አውራጃ የነበረ መሆኑን የታሪክ ድርሳናት ያስረግጣሉ። ተንቤን በገናና አውራጃነት ዘመኑ ከ10 በላይ የገጠር ወረዳዎች የነበሩት ሲሆን ዋና ከተማው አቢ ዓዲ ይባላል። ከወረዳዎቹ መካከል ጣንቋ ብረገለም፣ ቆላ ተንቤን፣ ደጓ ተንቤን፣ ጠይሕ ተክሊ፣ አምበራ፣ መጠቃ፣ ጣንቋ ምላሽ፣ አቢ ዓዲ በዋና አምሳያነት ይጠቀሳሉ። ተንቤን ዛሬ በኒኮሎ ማኪያቬሊ አስተምህሮ የተነካው ህወሓት ስልጣን ከጨበጠ በኋላም በከፋፍለህ ግዛ ፖሊሲው የትግራይን ጂኦግራፊ እንደ አዲስ ማዋቀሩ ይታወሳል። በዚህም ከዞኑ ወደ ወረዳነት ዝቅ ያደረገዋል። በታሪክም ሆነ በትጥቅ ትግሉ ዘመን ቃላት አበርክቶ የነበረው ተንቤን ለዚህ አይነቱ ኩነኛ ዋነኛ ማሳያ ነው። እንደ ነዋሪዎቹ አስተያየት ተንቤን አንድ ዞን ሲዋቀር ማሟላት ያለበትን መስፈርት በሙሉ ያሟላል። በህዝብም ሆነ በወረዳዎቹ ብዛት ከሌሎቹ አቻ ዞኖች አለማነሱ ተጠቃሽ ነው። የትግራይ ክልላዊ መንግስት ይህንን ከግምት ሳያስገባ ተንቤንን ያውም ከታሪክ ዞንነት ማማ አውርዶ በወረዳነት አጥብቧል። ሁነቱም ነዋሪዎቹን በቁጭት እንዲብሰከሰኩ ከማድረጉም በዘለለም ከ40 ዓመታት በላይ በአካባቢው ሲቆሳሰል ለቆየው ህዝባዊ ወያኔ ሓርነት ትግራይ ልባዊ መውደድም ሆነ መታመን እንዳይኖራቸው ማድረጉን አስተያየት ሰጪዎች ይናገራሉ። ከ1996 ዓ.ም ጀምሮ ተንቤን ዞን እንጂ ወረዳ አይደለችም፣ የዞንነት ጥያቄያችን ይመለስልን የሚሉ ሰላማዊ ሰልፎች እየተደረጉ ነው። በመጀመሪያው ሰላማዊ ሰልፍ የተሳተፉ የአካባቢው ነዋሪዎችን ህጋዊ አይደሉም በሚል ሰበብ ድብደባ፣ እስራትና ከትውልድ መንደር የመሳደድ ዕጣ ደርሶባቸው የነበር ሲሆን በተንቤን ዞን ይገኙ የነበሩ ወረዳዎች ደግሞ በደቡብ ምስራቅ ሰቆጣ፣ በመቀለና አክሱም ማዕከላዊ ዞን እንዲካተቱ መደረጉ የተለያዩ በወቅቱ ተቃውሞ ሲቀርብበት የነበረ ጉዳይ መሆኑ ይታወቃል። ለምን ታፈነ? ህወሓት ተንቤንን በሶስት ምክንያቶች እንደደቆሰ የድርጅቱ ቅርብ ሰው ይናገራል። ቀዳሚው ህወሓት ሲመሰረት የፖለቲካ ፕሮግራሙን ከግራ ዘመም አስተምህሮቶች መኮረጁ ተንቤን ንግስተ ሳባ፣ አጼ ዮሐንስ፣ ራስ አሉላ አባ ነጋ፣ ራስ ስሁል ሚካኤል፣ ራስ መንገሻ ስዩምን ጨምሮ ከትግራይ የወጡ ነገስታት የትውልድ መንደር መሆኑን የፊውዳሊዝም ወካይ አድርጎ የመመልከት አባዜ የፈጠረበት ጥላቻ ነው። ሁለተኛው የህወሓት መስራችና የትጥቅ ትግሉ ዘመን ወታደራዊ መሪ የነበሩት የተንቤን ተወላጁ አቶ ስዬ አብርሃ በ1993 ዓ.ም በድርጅቱ ውስጥ የተፈጠረውን መከፋፈል ተከትሎ ያፈነገጠው ቡድንን መምራት አካባቢውን በቀጥታና በተዘዋዋሪ እንዲጠቃ አድርጓል። ሶስተኛው ደግሞ ህወሓት ወደ ስልጣን ከመጣ በኋላ በሰላማዊ መንገድ በትግራይ ምድር የመጀመሪያ ተቃዋሚ ፓርቲ ሆኖ የተመሰረተው አረና ትግራይ ለሉዓላዊነትና ለፍትህ አመራሮችና አባላት አብዛኛው የተንቤን ሰዎች መሆናቸው የበለጠ ቂምና ጥላቻው እንዲዳብር መግፋፋቱን ይሞግታሉ። ተንቤን ከ100 ዓመታት በላይ ያስቆጠሩ ገዳማትና ከአለት ተፈልፍለው የተሰሩ 44 የሚደርሱ አብያተ ክርስቲያናት መገኛ ታሪካዊ ቦታ መሆኗም ይታወቃል። ለፍትህ አስተያየታቸውን ያካፍሉ የአካባቢው ነዋሪዎች ከላይ ለተጠቀሱት የአገር ባለውለታዎችና ባለታሪኮች እውቅና እንዳይሰጥም ሆነ የመታሰቢያ ሐውልት እንዳይቆምላቸው ክልከላ ሲያደርግ ቆይቷል። በተለይ ለአፄ ዮሐንስና አሉላ አባ ነጋ ቋሚ መታሰቢያ እንዲሰራ የቀረበውን ጥያቄ የክልሉ መንግስት ችላ ማለቱ የተንቤን ማንነት ነጋሪ ትርክቶች ወደ ትውልድ እንዳይተላለፉ ለማፈን ነው የሚል ጥርጣሬ እንዳላቸው ይናገራሉ። ስማቸው እንዲገለጽ ያልፈለጉ አስተያየት ሰጪ ተንቤን ሙሉ በሙሉ ትግራዋይ አይደለም ባንል እንኳን ከሌላው የትግራይ ተወላጅ የሚለይበት የራሱ ብቻ የሆነ ስነልቦናና ማህበራዊ ውቅር እንዳለው መካድ አይቻልም ብለዋል። ተንቤን የዞኑ ጭራ። በ2018 የትግራይ ክልል አስተዳደር በአዲግራት ዩኒቨርሲቲና መቀለ ዩኒቨርሲቲ ትብብር ባስጠናው ጥናት ተንቤን በማዕከላዊ ዞን ከሚገኙ ወረዳዎች የመጨረሻው ወይም ጭራ መሆኗን በማስረጃ አስደግፈው አቅርበዋል። በመሰረተ ልማትና በድህነት ጫፍ በዞኑ ስር ካሉ ወረዳዎች ጋር ሲነጻጸር በሁሉም ዘርፍ ተጎጂ መሆኗን ጥናቱ አትቷል። በፐርሰንት ስሌትም ከ44 እስከ 47% አድዋና አክሱም በተከታታይ ከ1 እስከ 2 ያለውን የእድገት ደረጃ መያዛቸው ተገልጿል። ህዝቡ ምን አለ? ተንቤን ዞን ባለመሆኑ ምክንያት ፍትሐዊ የበጀት ተጠቃሚ እንዳይሆን አድርጓል። ይህም ከኋላ የመጡ ዞኖች በእድገትም ሆነ በመሰረተ ልማት ጥለውት እንዲሄዱ ምቹ ዕድል ፈጥሮላቸዋል። የተንቤን ህዝብ ለተንሰራፋው የመልካም አስተዳደር ግድፈት በምክንያትነት የሚጠቅሳቸው የተበተኑ ወረዳዎች እንደ ቀድሞ ተመልሰው የአንድ ዞን መስተዳደር ስር እንዲጠቃለሉ መጠየቅ ከጀመረ ሰንብቷል። ህዝብ የተለያዩ ጉዳዮችን ለማስፈጸም ብዙ ኪሎ ሜትሮችን ከአብይ ዓዲ እስከ ወርቅ አምባ፣ ከማይቅነጠል እስከ አዲያውንና አድዋ ያሉ ወረዳዎችን አቆራርጦ በመሄዱ የሚደርስበት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ ሊቀረፍ እንደሚችል ጠቅሰው ይሟገታሉ። የተንቤን ነዋሪ ጥያቄ ጠቅለል ተደርጎ ሲቀርብ የሚከተለው ነው ማለት ይቻላል። የተበተኑት ወረዳዎች ተመልሰው ዞን የመሆን ታሪካዊም ሆነ ፖለቲካዊ መብታችን ይከበር፣ ራስን በራስ የማስተዳደር መብታችን ይጠበቅ፣ ፍትሐዊ የስልጣንና የበጀት ክፍፍል ይስፈን፣ የተማሩ ልጆቻችን ስራ ዕድል ይፈጠርላቸው፣ መሰረተ ልማት ይሟላልን ነው። በቅርቡም በ460 ገጽ ተቀብቦ የተዘጋጀው የጥናት ድርሳኑ ይፋ መደረጉን ተከትሎ የተንቤን ነዋሪዎች ጠንከር ያለ ተቃውሞ በማህበራዊ ሚዲያ ጭምር ሲያቀርቡ ተስተውሏል። የክልሉ መንግስት ደንታቢስነት እስከ መቼ? የተንቤን መሰረታዊ ችግር በጥናት የተረጋገጠና የነዋሪዎቹ ጥያቄም በመረጃ የታገዘ መሆኑን የክልሉ መንግስት ግንዛቤ እንዳለው ነዋሪዎቹ ይናገራሉ። ነገር ግን መስተዳደሩ እውነታውን ቢረዳም ተንቤን ላይ ያለውን የጥላቻ አተያይ ማሻሻል እንኳን አልቻለም። ልዩ ኃይል በወጣቶች ላይ እያደረገ ያለው ድብደባና አፈና የሚያስረግጠው ጉዳይም ይህንኑ ነው ይላሉ። በአሁኑ ሰዓት የፖለቲካ ውዝግብ እንደሚስተዋልባቸው እንደርታና ራያ ተንቤንም ተጠቃሽ እንዲሆነ ነው። ከዚህ ቀደም አጋውና ተንቤን አንድ ስለመሆናቸው የሚያትት መጣጥፍ በማህበራዊ ሚዲያ አውጥተሃል ተብሎ በልዩ ኃይል የተደበደበው ወጣት ለተንሰራፋው አፈና በማሳያነት ይጠቀሳል። የነዋሪውን ብሶትና ቅሬታ ለማሰማት በሚዘጋጁ መድረኮች የተሳተፉ የተንቤን ወጣቶች ፎቶና ቪዲዮ የታገዘ አደና ስለሚደረግባቸው እንዲሁም በየቤቱ እየዞሩ አርፋችሁ ተቀመጡ የሚል ማስጠንቀቂያ የተሰጣቸው መሆኑን የፍትህ ምንጮች ጠቁመዋል። በእንደርታና ራያ ዘቦ አላማጣ ፍትህ ይሰጠን በማለት አደባባይ የወጡ ወጣቶችም እስራትና ድብደባ እየደረሰባቸው እንደሆነ ይታወቃል። በተለይ በእንደርታ በብዙ ወጣቶች መታሰርና መደብደብ በመገናኛ ብዙሃን በስፋት ተዘግቧል። ጥያቄው እልባት ባለማግኘቱ ውጥረት እየተባባሰ እንደሆነ ከአካባቢው የሸለኩ መረጃዎች ይጠቁማሉ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የክልሉ መንግስት ለዚህና መሰል ጥያቄዎች ደንታቢስ ሆኖ መታየቱ ተቃውሞውን እያባባሰው ነው። የራያ እንደርታና ተንቤን ጥያቄ። በትግራይ ክልላዊ መንግስት ስር ሆነው የተለያዩ ጥያቄዎችን እያቀረቡ ያሉት ተንቤን፣ እንደርታና ራያ መፍትሄ ካለማግኘታቸው በላይ የኃይል እርምጃ በመውሰድ ሰብአዊ መብታቸው መጣሱን መረጃዎች ያሳያሉ። በራያ የማንነት ጥያቄ አካላት ላይ የሚፈጸመው አፈናም ከጊዜ ወደ ጊዜ እየተባባሰ መቀጠሉን የፍትህ ምንጮች ጠቁመዋል። በእነዚህ አካባቢዎች ያሉ ነዋሪዎች የሚያነሷቸው የፖለቲካ፣ ኢኮኖሚና ማህበራዊ ፍትህ ጥያቄዎች ተንተርሶ በጸጥታ አስከባሪዎችና በሚሊሻ የሚፈጸመው የጭካኔ ተግባር ብዙዎችን ያስቆጣ ሲሆን የክልሉ መንግስትም መፍትሄ ከመስጠት ይልቅ ጥያቄዎቹን አዳክሞ መጨፍለቅን መርጧል። ነዋሪዎቹ የፌዴራሉ መንግስት የበዛ ግዴለሽነትና ቸልተኝነት እንዲሁም በአፈኛነቱ የሚታወቀው ህወሓት እሽሩሩ ወደ ማለት ማዘመሙ ቅር እንዳሰኛቸው በአስተያየታቸው ላይ ገልጸዋል።